ግንቦት 14። ከሁሉም ነገር ጀርባ። በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ኤፌሶን ምዕራፍ 1 ከቁጥር 4 እስከ 5። በበርካታ ክርስቲያኖች ዘንድ ዕውቅ የሆነውና የሰባኪዎች ልዑል ተብሎ የሚጠራው ቻርለስ ስፐርጅን የነበረውን የሕይወት ልምድ ሁሉም ክርስቲያን ሊለማመደው ይችላል። ከ1826 እስከ 1884 ዓመተ ምህረት የኖረው ስፐርጅን የጆርጅ ሚውለር እና የሃድሰን ቴይለር ጓደኛ ነበር። እነዚህም በአማኞች ዘንድ ዕውቅ የሆኑ ሰዎች ናቸው። በለንደን ከተማ ትገኝ በነበረች ሜትሮፖሊታን ታበርናክል በተባለች ቤተ ክርስቲያን ውስጥ ለ30 ዓመታት ያክል አገልግሏል። በጊዜውም እጅግ የታወቀ መጋቢ ነበር። ከስብከቱ ኃይል የተነሳ በየሳምንቱ ሰዎች ወደ ክርስቶስ ይመጡ ነበር። ስብከቶቹ ዛሬም ድረስ ይታተማሉ። በብዙዎች ዘንድ የወንጌል ስብከት ምሳሌ ተደርጎ ይታያል። ስፐርጅን በ16 ዓመቱ ስለገጠመውና ሕይወቱንና ተልእኮውን ስለቀየረው ነገር ሲናገር እንዲህ ብሏል። ወደ ክርስቶስ በመጣሁበት ወቅት ሁሉንም ነገር በራሴ ያደረግኩት ይመስለኝ ነበር። አምላኬን ከልቤ ብፈልገውም እውነታው ግን እርሱ እየፈለገኝ መሆኑን ፈጽሞ አልተረዳሁም ነበር። ሁሉም አዲስ አማኝ ይህንን መጀመሪያ ሰሞን ላይረዳ ይችላል። ሉዓላዊ ስለሆነው አሸናፊ ጸጋው እውነቱን የተረዳሁበትን ቀንና ሰዓት አሁንም አስታውሰዋለሁ። ጆን ባንያን እንዳለው፣ እውነቱ በጋለ ብረት በልቤ እንደተቀረጸ እስኪሰማኝ ድረስ ከጨቅላነት ወደ ሙሉ አዋቂነት በቅጽበት ያደግኩበትንና መንፈሳዊ በሆነው የመጽሐፍ ቅዱስ ዕውቀት የተሞላሁበትን ጊዜ አስታውሰዋለሁ። አንድ ቀን ምሽት ላይ በእግዚአብሔር ቤት ተቀምጬ ስብከት እየሰማሁ እንደነበር አስታውሳለሁ። ነገር ግን ሰባኪው እያስተላለፈ የነበረውን መልእክት ስላላመንኩበት ከልቤ እያደመጥኩት አልነበረም። ከዛ ግን ድንገት አንድ ሐሳብ ብልጭ አለብኝ። እንዴት ክርስቲያን ልሆን ቻልኩ? ጌታን ከልቤ ስለፈለግኩ። እሺ፣ ግን ከጅማሬውስ እንዴት ልፈልገው ቻልኩ? እውነታው ድንገት ብልጭ አለልኝ። እግዚአብሔርን እንድፈልገው የሚያደርገኝ ነገር በአእምሮዬና በልቤ ውስጥ ተደርጎ ካልነበረ በቀር፣ የሆነ ለውጥ ካልተከሰተ በስተቀር በራሴ አቅም ፈጽሞ እግዚአብሔርን ልፈልገው አልችልም። በእርግጥ ጸልዬ ነበር አልኩ። አሁንም ግን እንዴት ልጸልይ ቻልኩ? ወደ ጸሎት የመራኝ ቃሉን ማንበቤ ነበር። ቆይ ታዲያ ወደ ቃሉስ ማን መራኝ? በዚያም ቅጽበት እግዚአብሔር ከሁሉም ነገር ጀርባ እንደነበረ በራልኝ። የእምነቴ ደራሲ እርሱ ነበር። እናም የጸጋ አስተምህሮ ያኔውኑ ተገለጠልኝ። እስከ ዛሬም ከዚያ ውብ መንገድ ወጥቼ አላውቅም። የመዳኔና የመለወጤ ብቸኛ ምክንያት እግዚአብሔር መሆኑን ለማወጅ ዘውትር እተጋለሁ። ከዚያ ሌላም ስብከት አይኖረኝም። እናንተስ የመዳናችሁ ብቸኛ ምክንያት እግዚአብሔር መሆኑን ታውጃላችሁ? ከሁሉ ነገር ጀርባ ያለው እርሱ መሆኑን ታምናላችሁ? ይህስ እውነት ሉዓላዊና አሸናፊ የሆነውን የጸጋውን ክብር እንድታመሰግኑት ያደርጋችኋል?